ተከታታይ ድራማ ክፍል 22 ይዘንላችሁ መጥተናል። እንግዲህ ክሮቤል ለቤቲ ቀለበት ሊያደርግላት ነው። ነገር ግን ጽናት በጣም ተናደደች። ጽናትም ምን አናደዳት? ቤቲ የክሮቤል ፍቅረኛ እንደሆነች ማንም ያውቃል። ለምን ተናደድሽ ጽናትዬ? እንግዲህ ከባለፈው ትንሽ ላስታውሳችሁና ባለፈው ያየነው የጽናት አባት ከሀገራቸው ጤፍ ይዘው እንደወጡ ተደውሎ እንደነገራትና እሷን ፍለጋ ወጥታ እንዳገኘቻቸው ጤፍን ይዘው ወደ እነ ክሮቤል ቤት እንደመጡ አይተናል። ዛሬ ደግሞ እንግዲህ ክሮቤልን ለቤቲ ቀለበት ሊያስርላት እያነሳሳው ምንድን ነው የሚለውን አብረን የምናይ ይሆናል ማለት ነው። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ነው አልሐምዱሊላህ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁኝ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ በጣም የምንወደው የምንከታተለው ልብ አንጠልጣይ የሆነውን ጽናት ድራማን ይዤ ቸከስ ብያለሁኝ። እናንተ የሚጠበቅባችሁ like፣ share እያደረጋችሁ ለቤታችን አዲስ የሆናችሁ subscribe እያደረጋችሁ መከታተል ነው ማለት ነው። እኛ አዳዲስ ነገሮችን ይዘን ብቅ እያልን ነው ማለት ነው። ጽናት አባት ፊት ጽናትም ማራዊትም ክሮቤልም አብረው በተቀመጡበት አጋጣሚ እሳቸው ወሬ እንደያዙ ያቺ ሶሲ እንግዲህ ነገር ማሽሟጣት አያልቅባትና ያን ሁላ ጤፍ ተሸክመው የመጡት ራብ ገብቷል ተብሏል እንዴ ስትለው ክሮቤል ምንም መልስ አልሰጠም። እጇን እየጎተተ ይዟት ሄደ ማለት ነው። ክሮቤል ሶስናን ይዞ እንደሄደ ያው ጽናትን ተከትለው ነበረ። በኋላ ላይ ትንሽ ቆይተው ከጽናት ጋር ተያይዘው ሲመጡ እንግዲህ ናሆም ያው ቀልድ አይቀርበት አይደለም። ቀደምና የት ነበርክ? ሳሎን የለህ፣ class የለህ፣ مطبخ የለህ፣ የት ነበር? ካልኩልሽ እየተጫወክ ነበር እንዴ ሲለው አይ ሶስና ጋር ነበርኩኝ እያለው ያው እንግዲህ ማላገጡ የታወቀ ነው። እኔማ በጣም እኮ ነው እየምፈራ ሲለው ናሆሚ አይ ይህን ፊት እኔ ብቻ መስለኝ ነበር የምፈረው ትላለች ቤቲ ማለት ነው። ከዛም የጽናት አባት ልጄ የሰውን እንግዲህ እንደዛ ሲል የጽናት አባት ሰዎችን በክፋት አቱ ይላሉ ማለት ነው። እሱማ አዎ እሱማ ይላል እያለ እንግዲህ እሳቸው መክራቸውን ይቀጥላሉ። ሰዎችን በክፋት አቱ፣ ሰዎችን በክፉ ነገር አትዋቸው ሲሉ የሰው ክፉ የለውም እያሉ ሲሉ አይ አባ እንደዛ ብለህማ አሳድገኸኝ ስንት ሰው ክፉ እንዳለ አየሁኝ ስትል ተምን የሆነው ዓለምን እየዞርሹ እያሉ ሲሏት አባቷ ሁሉም እየስቁባታል፣ እንግዲህ ይሳለቃሉ። ከዛም ትታቸው ወደ kitchen ትገባና እየዘፈነች ነበር። እንግዲህ የምትዘፈነውም እንዴት ነው የኔ ያልሆነን እያለች እየዘፈነች ነበረ። ያው ዘፈኑ ይቆይና ማለት ነው። ከዛ ቤት እየሰማቻት ነበርና ትደርስባታለች። ድምፅሽ ያምራል ትትላት አመሰግናለሁ ትላለች። ልክ ነሽ ላንቺ ያልሆነ እንትን ከማለት ልክ ብለሽ ስታ ማን ነው ስትላት ክሮቤል ነዋ ስትላት ክሮቤል ደግሞ እዚህ ጋር ምን አመጣው ትላታለች ማለት ነው። መተሽ ነው ስትላት ክሮቤል ልኮኝ ነው ትላታለች። እሽ ምንድን ነው የላክሽ ስትላት ለመስማት ተዘጋጅተሻል ትላታለች ማለት ነው። እሺ ንገሪ ምንድን ነው ስትላት አይ ለአባትሽ ሰራተኛ እንዳልሆንሽ ስንነግራቸው ክሮቤል ለኔ ቀለበት እንደሚያስርልኝ ነገራቸው ስትላት ትልና ትደነግጣለች ጽናት ማለት ነው። ይሄ ነው እንግዲህ ያለው ነገር ስትላት የሮጠች እንግዲህ ወደ ክሮቤል አለበት ትሄዳለች። ወደ ታች ክሮቤል ስልክ እያናገረ ነበረ። እሷ ፋታ አልሰጠችውም። ላናግርህ ስልኩን ዝጋ እያለች ምንድነው ቆይ ለብቃ እያላትም ፋታ አልሰጠችውም። ከዛ ስልኩን ዘግቶ ሊያናግራት ሞከረ። ታናግረው እንግዲህ ለምንድን ነው ለቤት ይሄን ምንድን ነው ያልካለ ቤት ስታ ምንም አላልኳት ይላታል። ከዛም ለምንድን ነው ህይወትህን የምታበላሸው ለእኔ ብለህ እኔ ሰራተኛና ትምህርቴ እንዳላቋረጡ ስትነግረው ለምንድን ነው ቀለበት ላስረላ ነው ያልከው? እና ምን ማድረግ ነበረብኝ? አባትሽ ማዘን ነበረባቸው። ምን ማድረግ ነበረብኝ? እኔ እኮ ተቀድሙን ቤት ልከራይ ብዬህ ነበር እያለች ለምንድን ነው በዚህ ልክ ህይወትህን የምታበላሰው ትላለች ማለት ነው። ነገር ግን ለክሮቤል አዝና ሳይሆን ለምን ቀለበት ያስረላታል ብላ ነው። ቀለበት ከታሰረ ያው እኔ ተወኛል እሱ የኔ ነው መሆን ያለበት ቤት ሊያገባ ነው ብላ ስላሰበች ነው ጽናት ማለት ነው። እንግዲህ አይታወቅም። አይዞሽ አይዞሽ ጽናትዬ እንግዲህ አይታወቅም። በጣም ተናዳ እየሮጠች ወደ ክላሷ ትወጣና ለማራዊት ምን ሆነሽ ነው? ምን ሆነሽ ነው ስትላት ማራዊት እንግዲህ በጣም ተናደሻል፣ ምንድን ነው ሲላት ኪራ ነው አለች። ኪራ ምን አናደደች ስትላት አባቴ እስከሚሄድ እንግዲህ ለቤቲ ቀለበት ሊያደርግላት ነው ስትለው በጣም ስለተናደደች አያደርገውም ኪራ አያደርገውም ትላታለች ማለት ነው ማራዊት። በቃ አባቴ ድረስ ምንም ነገር እንዳትነግረው ቀለበት ሊያደርግላት ነው እያለች በጣም ተናዳለች። ስትጓጓ ስትጠብቀው የነበረ ነው ትላታለች ማራዊት ማለት ነው። እሷማ ጅል የሆነች ነገር ብልጥ ትመስላለች እንጂ ጅል ናት ስትላት፣ አረ እንዳሰማሽ ትላለች። እንግዲህ ማራዊት ያው ነገረኛ መሆኗን ሁሉም ስለሚያውቁ ተረጋጊ፣ አንቺ የምታደርጊላት መሰልሽ እኮ እያለች እንግዲህ ማራዊት ፈገግ እያለኝ ትላት ነኝ። ቢችልማ እኔ አድርጌ አግብቸው አቃጥላት ነበር እያለች ስትላት፣ የጣድሽው ነገር አለ እንዴ ሸተተኝ እያለች ስትላት፣ ትዝ ሲላት የጣደችው አለ ተንስታ ሄደች ማለት ነው። አይ ጽናት ልብሽን ወሰደ ይቅሮ። ጽናት አባቷ መንከባከብ ጀመረች። እግራቸውን እያጠበች ነበረ። አጠበች፣ አበቃች። ልጄ ልመርቅሽ እያሉ ተባረኪ መርቅኩኝ መንገድሽ ይመር እያሉ እየመረቋት አሚን ብላ ምርቃኗን ተቀብላ ትሄዳለች። ያቺ ሶሲ እንግዲህ ቁጭ ብላ እያየች ነበረ። ምርቃን ጥሩ ነው መንገድሽ ይቀናል እያሉ ሲሏት ያው እንግዲህ እሷ ታቋታላችሁ በነገረኛነት የታወቀች ነች። አይ ይሄ ነገር እኔ ባዕድ ነገር ነው የሚመስለኝ አልስማማበትም ትላቸዋለች። አባትየው እንግዲህ የጽናት አባት ቤተሰቦችሽ አልመረቁሽም እንዴ እያሉ ያው አላወቁም እሷን ማን እንደሆነች እየጠየቋት ነበረ። እንደዚህ ያለ ነገር የለም ስትላቸው ከድሮ ነዋ ብለው እንግዲህ አኳኋኗን አይተዋት የለ ተንስተዋት ይሄዱ ነበር። እኔ ይሄ ሰውዬ ከድሮም አኳኋኑ አያምረኝም ነበር እያለች አሁንም ደግሞ አባትየውን በክፉ ዓይን እያየች ነው። ኧረ ተይ ሶሲ ተይ ተይ፣ ሁሉን ነገር በክፉ አትመልከች ተይ። ይቺ ቤት እንግዲህ ያው ቀለበት ይደረግልኛል ብላ ስለምታስብ ትመጣለች። ወደ ክላሱ ትገባና ምን ሆና ነው ደግሞ ይቺ እንደ ፈረስ እየዘለለች የምትሄደው ትለዋለች። ማና ሶስና ናታ ስትለው ምንድን ነው አንቺ ምን አመጣሽ ሲላት እኔማ ቃሌ እንዲተገበርልኝ የጽናትን አባት ላጫውት መጣሁ ትላለች። ምንድን ነው ቃሌ ሲላት ቀለበቱ ነው ስትለው ደግሞ ለምንድን ነው ለጽናት የነገርሻት ሲላት ቦታዋን እንድታቅ ነው ሲላት በክፉ ነገር እያያት ነበረ ክሮቤል ማለት ነው። ምክንያቱም ጽናትን ሰራተኛ ነሽ እንዲሉበት አይፈልግም ማለት ነው። አሁንም ቀለበት አድርግልሻለሁ ያላት ለአባቷ እስከሚሄዱ ጽናት ሰራተኛ እንደሆነች እንዳያውቁ እንዴት ታደነጋግር ነው ማለት ነው። ጽናት እንግዲህ አባቷን እንደምትማር እየሸወደቻቸው ዩኒፎርሟንና ቦርሳዋን ይዛ መንገድ ቁጭ ብላ እየዋለች እንደምትገባ ቁጭ ብላ ያቺ ሶሲ ትመጣባታለች። አባትሽን በዚህ መልኩ ትሸውጃቸዋለሽ አይደለ እያለች አባቴን እንዳትናገሪ እያለቻት ነበረ። እሷም በዚህ ልክ አባቷን መሸወድ የቻለችው እንግዲህ ያው ሰራተኛ ተብላ እነ ክሮቤል ቤት ስለተቀጠረች እናትም አባቷን ልሸውድበት የቻለችው ያው ቤት ሰራተኛ ሆና ኑሯን እየኖረች ስለሆነ አባትየውም ተማሪ እንደሆነች ስለሚያውቁ ነው። ወደ የምትሄጅበት ሂጂ ትላታለች ሶስናን ጽናት ማለት ነው። አመሻለሁ ማታ እንድትከፍችልኝ ትላታለች። ከዛም ሶስና ብን ብላ ሰክራ ትመጣለች እየተወላገደች ስትመጣ አባቷ የጽናት አባት ይከፍቱላታል። ከዛ በስካር መንፈስ ልጁ ሰራተኛ አንቱ ዘበኛ በጣም ደስ ይላል እያለቻቸው ምን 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 እያሉ በጣም ደነገጡ ማለት ነው። ሰክራ ስለነበረ እንግዲህ እየተወላገደች ስትሄድ ይደግፏት ሲሉ እንዳትነኩኝ፣ እኔ ስንት ሽቶ እንደተቀባሁት ያውቃሉ፣ የኔ ጠረን ከአንቱ ጋር ገጠር እንዲገባ አልፈልግም እያለቻቸው እሺ እሺ እያሉ ያው ትልቅ ሰው ስለሆኑ ሊደግፏት እየሞከሩ እሷም እየተወለጋገደች ስትወጣ ደረጃ እንግዲህ የጽናት አባት ሶፋ ላይ ቁጭ ብለው ጽናትን እየጠሯታል። ጽናትም ከእንቅልፏ ተንስታ ወደ እሳቸው ትሄዳለች። አባ አልተኛህም እንዴ እያለቻቸው አይ ተኝቼ ነበር ያው ልማድ ስላለኝ በጧት ተንስቼ ነው እያሉ እያወሯት ነበር። ዛሬ ትምህርት የለም እንዴ እያሏት ዛሬ እኮ ቅዳሜ ነው አባቴ እያለችው ፊታቸው ጥሩ እንዳልሆነ ገብቷታል። እና ከዛም ረሳሁ እኮ አረጀው አንቺን አደረስኩ አይደለ እንዴ ይሏታል። አረጀህ እንደ አባቴ ስትላቸው ከዛም ቁርስ ስሪ ላቸው ለልጆቹ ለዛችም ደግሞ ለሶስ የምትሏት ደግሞ በሽሮ ፈትፍቱና ስጧት ማታ ሰክራ ስለመጣች አንጀቷን እንዳይነካ ይላሉ ማለት ነው። ማለት ድንግጥ ትልና አይ በር ስታንኳኳ እኔ ነኝ የከፈትኩላት ይላሉ ማለት ነው። ከዛም ጽናት እንግዲህ በጣም ደነገጠች። ምክንያቱም ትነግራለች ብለው ስለሚያስቡ ወደ kitchen ትሄድና እንግዲህ ቁርስ እየሰራች ክሮቤል ይመጣል። ዛሬ በጧት ተንስተሻል ሲላት አዎ ምንድን ነው እያላት ይህ ቤት ምን ችግር ይጠፋል እያለችው ምንድን ነው ምን ሆኖ ጋሼ ሲላት አይ ያቺ ሶስና ሰክራ መጥታ ማታ በር የከፈተላት እሱ ነው ስትል በጣም ደነገጠ ማለት ነው ክሮቤል። እንግዲህ እውነቱን ሳትነግረው አትቀርም፣ ፊቱ በጣም ተቀያይሯል እያለች ትለዋለች። ከዛም እሱ ወደ ሶስና ሄድና የቀሰቅሳትና ምንድን ነው ያልሽው? ለምንድን ነው እንደዚህ ለአባባ ለምንድን ነው ይሄን ያልሽው? እያለ ምን ብያለሁኝ? እውነቱን ነው የተናገርኩት። አንዱም ሰራተኛ ልጁም ሰራተኛ ነው ያልኩት። እንግዲህ ሁሉም ሰብሰብ ብለው ስጦታ ገዝተው ሰጥተዋቸው የጽናት አባት ተሰናበቷቸው፣ ወደ አገራቸው ሄዱ ማለት ነው። እንግዲህ ቀጣይ ክፍል በጉጉት እንጠብቃለን። እስከዚያው አሰላሙ አሌይኩም ወራህመቱላሂ ወበረካቱ።